Abebe Bikila is running without track shoes. For the first time in Olympic history, the Ethiopian national anthem.
ለእኛ ለኢትዮጵያውያን ማራቶን የተለየ ትርጉም አለው። 42 ኪሎ ሜትር፣ እልፍ ጀግንነት። ማራቶን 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 ልዕልቷ፣ አበበና ማሞ ሆኑ ባለቤቷ ከተባለበት ጊዜ አንስቶ ማራቶንና ኢትዮጵያ እንደተቆራኙ ቀጥለዋል። ፓሪስ ኦሎምፒክ የሚወክሉን አትሌቶች ደግሞ ይህን ከኛ ጋር ልዩ ትስስር ያለውን ውድድር ወደ ቤቱ የመመለስ የቤት ስራ ተሸክመው ፓሪስ ከተሙ። የቤት ስራውንም በአግባቡ ተወጡ፣ አደረጉት። ታምራት ቶላ ወርቅ፣ የኦሎምፒክ ሪኮርዱም ጭምር። የማራቶን ባለ ሪኮርዷ ትዕግስት አሰፋ ደግሞ ከፈታኙ ውድድር ብር አስገኙልን። አዎ፣ ድል አደረግን። የዘንድሮ የወንዶች ማራቶን ከሌላው ጊዜ በተለየ የመገናኛ ብዙሃኑን ቀልብ የሳበ ነበር። ምክንያቱም ከትራክ ውድድሮች ጀምሮ ለ2 አስርት ዓመታት የሚደንቅ ፉክክር ያሳዩን ሁለቱ የአትሌቲክስ ፈርጦች ቀነኒሳ በቀለና ኤሊዩድ ኪፕቾጌ የሚሳተፉበት ውድድር ነው። መሳተፋቸው ብቻ ሳይሆን የመጨረሻቸው ጭምር መሆኑ ዓለም እኚህን ጀግኖች ለመሸኘት ሲሰናዳ ከርሟል። ከነዚህ ሁለት ከዋክብቶች ጎን ለጎን ግን ኢትዮጵያም ሆነ ኬንያ የወቅቱ ምርጥ አትሌቶቻቸውን እንደሚያሰልፉ ተሰማ። ኢትዮጵያ ደሬሳ ገለታ፣ ሲሳይ ለማና ቀነኒሳ በቀለን እንደምታሰልፍ አሳወቀች። በኬንያ በኩል ደግሞ እንደ አሌክሳንደር ሙቲሶ ሙንያውና ቤንሰን ኪፕሩቶ ያሉ አትሌቶች ከኪፕቾጌ ጎን እንደሚሰለፉ ይፋ ሆነ። ሁለቱም ሀገራት ዝግጅታቸውን ቀጠሉ። ኢትዮጵያ በተጠባባቂነት የኦሬገኑ ዓለም ሻምፒዮን አሸናፊው ታምራት ቶላን ይዛለች። ከውድድሩ ቀን ሳምንታት በፊት ከኢትዮጵያ ካምፕ ሰበር ዜና ተሰማ። ማራቶን የሚወክለን አትሌት ሲሳይ ለማ መጎዳቱና በታምራት ቶላ መተካቱ ተነገረ። እስካለፈው ቅዳሜ ድረስ ግን ማንም ይህ ዜና ለወርቁ መሰረት ይሆናል ብሎ አላሰበም። በገመዶ ሀጂ አደሎና ጌታ መሳይ ሞላ የሚሰለጥነው የማራቶን ቡድንም ዝግጅቱን ቀጠለ። የፓሪስ ኦሎምፒክ በተጀመረ ሶስተኛው ቀን ማለትም እሁድ አንድ ሰው በሰንዳፋ የልምምድ ቦታ ሳይታሰብ ተከሰተ። ያ ሰውም የይቻላል ምልክቱ ሻለቃ ኃይሌ ገብረስላሴ ነበር። የማራቶን አትሌቶችም ጀግናውን በማግኘታቸው ደስታቸው ወደር አልነበረውም። ሻለቃ ኃይሌም አብሯቸው የተወሰኑ ልምዶችን ሲከውንና በልምዳቸው ላይም ውሃ ሲያቀብላቸው ታየ። የዚህን ጊዜ ታዲያ ፎቶግራፈር አማንና ታምራት ቶላ ያደረጉትን ንግግር የያዘው ተንቀሳቃሽ ምስል በማህበራዊ ሚዲያ ላይ ብዙዎች ተቀባበሉት። የሻለቃ ኃይሌ መገኘትም ለታምራት ቶላ ምን ማለት እንደሆነ አሳዩ።
እዩ።
ሻለቃ፣ ዛሬ ሻለቃ ማግኘቴ ደስ ብሎኛል።
እንዴ?
ለምን መሰለህ? የኛ ሞራል እስቲ ማን ነው እንደዚህ መጥቶ ሞራል የሚሰጠው?
እውነት ነው፣ እውነት
እንዴ በቃ በጣም ጎበዝ ነው። እግዚአብሔር አደነቅኩት።
ይሄ ነው ሰው ማለት፣ ገባ? ሰው ማለት ይሄ ነው።
ለታሪክ ይቀመጥልኛል።
እኔ እንደውም እኛ ደከመን አንተ በሮጥክበት። ምንም በተለይ አሁን እዛ ጋር ዳገት ዋጋ ምንም አያስታውቅም።
የት ወጣው ዳገት፣ እዛው ዳገት ያስፈልጋል።
አዎ እኮ በጣም።
የማይደርስ የለምና ጊዜው ደረሰ። ቡድኑም ወደ ፓሪስ በረረ። ምንም እንኳን እድሜያቸው ቢገፋም አሁንም ቢሆን የሚዲያዎች ትኩረት ቀነኒሳና ኪፕቾጌ ናቸው። ከውድድሩ መጀመር አስቀድሞ ያ በሰንዳፋ የተገኘው ጀግና ፓሪስ መድረሱ ተሰማ። ጀግናው አትሌት ውድድሩን ለመታደም አይደለም ፓሪስ የከተመው። ሺዎች በየመንገዱ፣ ሚሊዮኖች በትዕይንተ መስኮት የሚታደሙትን የማራቶን ውድድር በክብር እንዲያስጀምር ተጋብዞ እንጂ። ሻለቃ ኃይሌ ገብረስላሴ ውድድሩን አስጀመረ። ሩጫውም ቀጠለ። ከተወሰኑ ኪሎ ሜትሮች በኋላ ኪፕቾጌ ወገቡን እየያዘ ወደ ኋላ ማፈግፈግ ጀመረ። የኛው አንበሳ ቀነኒሳም ከመሪዎቹ ተነጠለ። ሁለቱም በልባቸው እኔ አልቻልኩምና የሀገሬ ልጆች በርትታችሁ ድሉን አምጡት ያሉ ይመስላል። ማራቶን ፈታኝ ነው። ፓሪስ ደግሞ ሌላ ፈታኝ ነገር ነበር። ይህም መሮጫ ቦታው ነው። 1600ኛ የሚሆን ዳገት ያካተተው የመሮጫ ዳገት ቁልቁለቱን መውጣት መውረድ ይጠይቃል። በዚህ ዳገት ቁልቁለትም አትሌቶች ካቀዱት የሩጫ ሂደት ላለመውጣት የተለያዩ ቴክኒኮችን ይጠቀማሉ። ብዙ ኪሎ ሜትሮችን ታምራትና ደሬሳ ከመሪው ቡድን ጋር ተጓዙ። ኬንያዊው ኪፕሩቶና ቤልጅየማዊው አብዲም አሉ። ታምራት ቶላ የሆነ ሰዓት ላይ ወሰነ። ተነጥሎ ወጥቶም ገሰገሰ።
ብቻውን መምራቱንም ተያያዘው። ዳገት ቁልቁለቱ ላይም በብቃት ይሮጥ ጀመር። ወርቅ የናፈቀው ኢትዮጵያዊ ልቡ ተጨንቋል። ታምራት ላይ ግን አንዳች ድካምና ጥርጣሬ አይነበብም። በብቃት እየሮጠ ነው። በስተመጨረሻም ወደ መዳረሻው ተቃረበ። ቤልጅየማዊው አብዲ ታምራት ላይ ለመድረስ ሞከረ፣ ግን አልቻለም። የኦሮሚያ ፖሊስ ያፈራው ይህ የኢትዮጵያ አትሌትም ማራቶንን ከነ ኦሎምፒክ ሪከርዱ ጭምር ወደ ቤቱ መለሰ። ታምራት በኦሎምፒክ ለሀገሩ ሜዳሊያ ሲያስገኝ ይህ የመጀመሪያው አይደለም። በ2016 የሪዮ ኦሎምፒክም በ10,000 ሜትር የናስ ሜዳሊያ ለሀገሩ አስገኝቷል። ይህን ድል ኢትዮጵያ የመጀመሪያ የወርቅ ሜዳሊያ ካገኘችበት የሮም ኦሎምፒክ የአበበ ቢቂላ የባዶ እግር ድል ጋር ልናመሳስለው እንችላለን። በወቅቱ አበበ የመጀመሪያ ተመራጭ አልነበረም። ታምራትም እንደዛው። የሲሳይን መጎዳት ተከትሎ ወደ ውድድሩ የመጣ አትሌት ነው። ከድሉ በኋላ አንድ ልብ የሚያሞቅ ነገር ተሰማ። ለካ ተጎድቻለሁና ታምራት የተሻለ አቋም ላይ ስለሚገኝ እሱ ይተካኝ ሲል ማመልከቻ ያስገባው የቦስተን ማራቶን አሸናፊ ሲሳይ ለማ ነው። የሲሳይ ማመልከቻም ለኢትዮጵያ ሲሳይ ይዞ መጥቷል። አንዳንዶች ጉዳታቸውን ደብቀው በኦሎምፒክ ለመሳተፍ ይሞክራሉ። ምክንያቱም በቀጣይ በሚደረጉ የግል ውድድሮች ላይ ይሄ ሰው እኮ በኦሎምፒክ ተሳትፎ ነበር የሚለው ብቻ የሚያገኙትን የተሳትፎ ገንዘብ ያሳድግላቸዋል። ሲሳይ ግን ይህን አላደረገም። ከራሱ ይልቅ ሀገርን አስቀደመ። ጀግንነት ማሸነፍ ብቻ አይደለም። ሲሳይም ጀግና ነው። በውድድሩ ላይ ተገኝቶም እነ ታምራትን ሲያበረታታ ተስተውሏል። እኔ ለተሳትፎ ብዬ አይደለም አውሮፕላን ጋሪ አልሳፈርም። ይህ ቃል ድልን ሰንቆ ወደ ፓሪስ የሄደው የታምራት ቶላ አሰልጣኝ የገመዶ ነው። ገመዶ ቅርብ ጊዜ ወዲህ በማራቶኑ ተጽዕኖ እየፈጠረ ያለ አሰልጣኝ፣ ለዚህ ድል መገኘት ወሳኝ ሚና ከተጫወቱት ሌላኛው ሰው። በውድድሩ ላይ ሲጠበቁ የነበሩት ቀነኒሳና ኪፕቾጌ አልሆነላቸውም። ኪፕቾጌ 31 ኪሎ ሜትር ላይ አቋረጠ። ጽናት ተምሳሌቱ ቀነኒሳ ግን እጅ አልሰጠም። ውድድሩን ጨረሰ። በታምራት ድልም ተደሰተ። ከአትሌቱ ጋርም ተቃቅፈው ደስታቸውን ገለጹ። ታምራትም ገዛኸኝ አበራ የሲድኒ ድል በኋላ ወደ ቤቱ መለሰው የማራቶን ወርቅ ኢትዮጵያ የወርቅ ረሃቧን አስታገሰች። በነጋታው በሌላ ውድድር ተስፋ ተደርጓል። የሴቶች ማራቶን አማኔ በሪሶ፣ ትዕግስት አሰፋ እና መገርቱ አለሙ ወክለውናል። አማኔ የቡዳፔስት ዓለም ሻምፒዮን፣ ትዕግስት የማራቶን ባለሪኮርድ። ይሄ ማራቶን ውድድር ልዩ ነው። የወቅቱ ምርጦች እንዳለ ይዟል። ሲፋን ሐሰን፣ ሄለን ኦብሪ፣ ሻሮን ሎኬዲ ተጠባቂ አትሌቶች ናቸው። ውድድሩ ተጀመረ። እንደተጠበቀውም ትዕግስት፣ አማኔ፣ ኦብሪ፣ ሎኬዲ እና ሲፋን እየመሩ ረጅም ኪሎ ሜትሮች አብረው ተጓዙ። ውድድሩ ወደ መጨረሻ እየተቃረበ ሲሄድ አማኔ ወደ ኋላ ማፈግፈግ ጀመረች። ሎኬዲም እንዲሁ። ትዕግስት፣ ኦብሪና ሲፋን ቀሩ። የመጨረሻዎቹ ሜትሮች ላይም ትዕግስትና ሲፋን ተያያዙ። ትዕግስትም ድንቅ ተጋድሎ አሳይታ በሁለተኝነት ጨረሰች። ትውልደ ኢትዮጵያዊቷ ሲፋን ሐሰን ወርቁን አገኘችው። ማራቶን ሌላ ሜዳሊያ፣ ትዕግስት አሰፋ ብር። የትዕግስት ሕይወት በራሱ ማራቶን ይመስላል። ማራቶን የጽናት ውጤት እንደመሆኑ የትዕግስት እዚህ መድረስም ጽናት የታከለበት ነው። ሩጫ ስትጀምር 200 ሜትር፣ 400 ሜትር ዱላ ቅብብልና 800 ሜትር ያሉ ውድድሮች ላይ ትካፈል የነበረችው ትዕግስት በእነዚህ አጫጭር ርቀቶች በተለያዩ ሻምፒዮናዎች ላይ ተካፍላለች። በ2014 Achilles tendon rupture አጋጠማት። ከዚያም በአትሌቲክሱ ወጣ ገባ ማለት ጀመረች። 2017 ሙሉም አልሮጠችም። 2018 መጨረሻ ወራት አካባቢ 10 ኪሎ ሜትር ሮጠች። 2019 ደግሞ ሶስት ውድድሮች አደረገች። ቫሌንሻ የግማሽ ማራቶን ውድድርም ተካፈለች። ከዚህ በኋላ ነበር የጉዳቷ ህመም የጠናባት። ለተሻለ ሕክምናም ወደ ስፔን አቀናች። ከምርመራዋም በኋላ ሐኪሞቹ Achilles ሽ ተበጥሷል፣ ከዚህ በኋላ ሌላ የስራ ዘርፍ ብትቀይር ነው የሚያዋጣሽ አሏት። ሐኪሞች ያሉኝን ደግሜ ለአእምሮ አልነግረውም። ሩጫ ፈጣሪና እመቤቴ የሰጡኝ ስጦታ ነው፣ አልተውም የምትለው ትዕግስት የሐኪሞቹን ቃል ተቀብሎ ተስፋ ከመቁረጥ ይልቅ ለ4 ወራት ያህል ከባሏ ኢዮብ ጋር በመሆን ለማገገም ተጋች። የመጀመሪያዎቹን 2 ወራቶች በክራንች መራመድ ቻለች። ጊዜ በኋላም ሙሉ በሙሉ መራመዷን ቀጠለች። 2021 ከግማሽ ዓመት በኋላ ልምምዷን መስራት ጀመረች። 2022 ደግሞ 3 የ10 ኪሎ ሜትር ሩጫዎችን አድርጋ ሶስቱንም በአንደኝነት ጨረሰች። በ2022ቱ የበርሊን ማራቶን ደግሞ ከብሪጅ ኪፕኮስጊ እና ፓውላ ራድክሊፍ በመቀጠል ሶስተኛ የማራቶን ፈጣን ሰዓት አስመዘገበች። በ2023 በተመሳሳይ በርሊን ማራቶን ሪከርድ ሰበረች።
2:11:53 በሴቶች ማራቶን የምንጊዜውም ፈጣን ሰዓት። ይኸው አሁን ደግሞ በኦሎምፒክ የሴቶች ማራቶን ታሪክ እጅግ ጠባቡ የማሸነፍ ልዩነት በተባለለት ውድድር ከሲፋን ጋር ተናንቃ የብር ሜዳሊያ አስገኘች። በሴቶች ኦሎምፒክ ወርቅ በማምጣት የሚጠቀሱት ቲኪ ገላላና ፋጡማ ሮባ ናቸው። ትዕግስትም ከዚያ ሊስተካከል የሚችል ብርቱ ፉክክር የተገኘ የብር ሜዳሊያ አምጥታለች። ይህች አትሌት ሪኮርድ በሰበረችበት የበርሊን ማራቶን የቀጣዩ ውድድር ላይ ከአንድም ሁለት ሶስቴ መሳተፍሽ ብቻ ይህን ያህል የንክፈልሽ ከፍተኛ ጥያቄ ቢቀርብላትም ለእኔ ሀገሬን በኦሎምፒክ መወከል ይቀድማል ብላ ውድቅ አድርጋለች። የሚከፈልሽን ገንዘብ ራስሽ ወሰኝና ነይ ሩጭልን ተብላም ነበር። እሷ ግን በኦሎምፒክ ሀገርን መወከል ያለውን ስሜት ታውቃለችና ምላሿ ተመሳሳይ ሆነ። ከተወሰኑ ጊዜያት በፊትም ፓሪስ ድረስ አሰልጣኟንና የሕክምና ባለሙያ ይዛ ሄዳ የማራቶን መሮጫ ስፍራን ተመልክታለች። ለዚያ የሚመጥን ዝግጅት ለማድረግም መልክዓ ምድሩን ቃኝታለች። ትዕግስት ልክ እንደ ታምራት ሁሉ የገመዶ አትሌት ነች። ገመዶ ስለ ትዕግስት ሲናገር ብዙ አትሌቶች አሰልጥኛለሁ፣ እንደሱ አይነት ግን አሰልጥኜ አላውቅም። ትዕግስት ጠንካራ አትሌት ነች ይላል። ታምራት ቶላና ትዕግስት አሰፋ በኦሎምፒክ ርቆን የነበረውን የማራቶን ድልን አጎናጽፈውናልና ክብር ይገባቸዋል።
መርቆ ሸኝቶን አገር አስይዞ ሰንደቅ ዓላማ መርዶ ነው ለወገናችን ማሸነፍ ካቃተንማ።
ለኢትዮጵያውያን ማራቶን ከውድድርም በላይ ሆነው ያለ ምክንያት አይደለም። ማራቶን ኢትዮጵያን ይመስላል። ማራቶን የጽናት ውጤት እንደመሆኑ ሁሉ ሀገራችንም ጽናት ባስፈለጋት ጊዜ ሁላ ጸንታ እዚህ ደርሳለች። ማራቶን ባልተመቻቸው ሁኔታ ውስጥ ሆኖም ድል ማድረግን ይጠይቃል። ኢትዮጵያም ባልተመቻቸው ሁኔታ ውስጥ አልፈው ታትረው ሰርተው በዓለም አደባባይ ስሟን የሚያስጠሩላት ልጆች አሏት። ማራቶን ቤቱ ኢትዮጵያ ነው፣ ሌላ የትም ሊሆን አይችልምና ሁልጊዜም በርቀቱ ኢትዮጵያን የሚወክሉ አትሌቶች ሁሉ የሻምበል አበበ ቢቂላ የባዶ እግር አደራ ይከተላቸዋል። ጥርስን ነክሶ ታግሎ የማሸነፍ ጽናት ይጠብቃቸዋል። በትጋት ሁሉን አልፈው ድል ያደረጉ ጊዜም ኢትዮጵያ ሁለት እጆቿን ዘርግታ አቅፋና ደግፋ የማይሻር ጀግንነትን ታላብሳቸዋለች። አትሌቶቻችን ጀግኖቻችን ናቸው። ትናንት ዛሬም ነገም እያኮሩን ይቀጥላሉ። አሁን በቤቱ ያለውን ማራቶን ከቤቱ እንዳይወጣ መጠበቅ ግድ ይላል። ምክንያቱም ይሄ የባዶ እግር አደራ ግዙፍ ነውና። ዮናታን አየለ ነበርኩ። ኢትዮ ማዕድ።
እዮሃ በላንሳን ፎቶ እዮሃ ለብሰን ባንዲራ እዮሃ ብለጻፍበት እዮሃ ታሪክ ተሰራ። እልል በል ያገሬ ጎበዝ ልብዬ ውለታ ወርቅ አመጣሁላት እኔ ለክብሯ ስጦታ።